የአቶ ብሩክ ባለቤት ጩኸቷን አሁንም እያጧጧፈችው ትገኛለች። ሞገስ አንቺ ታስጠይኛለሽ አልፈልግሽም ካላት ወዲህ ሶስት ቢራዎችን በመጠጣት ነገሮችን እንዳልሆነ አድርጋቸዋለች። እኔ አንድ ባንድ ጨርሳችኋለሁ፣ እቅዴ ልታበላሹብኝ በፍጹም አልፈቅድላችሁም እያለች እየዛተችም ትገኛለች። ውድና ክቡር የሆናችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋል። ምግብ እየበሉ ነበርና ምሳሌ አፈፍ አድርጋ እማዬ ምን ሆነሻል ስትላት ምን ሆነሽ ነው አትበሉኝ አልፈልግም በማለት ጩኸቱን ታጧጥፈዋለች። እንግዲህ በዚህ የተነሳ ቅድስት መኝታ ቤትማ የሆነ ነገር አለ ጋሼ መጠህየው በማለት ሄዳ ነገሮችን እያጧጧፈቻቸው ነበር። አንቺ ምንስ ቢኖር ምን አገባሽ ምንስ ይመለከትሻል እያለች እንግዲህ ባለቤቲቱ ያዙኝ ልቀቁኝ እያለች ትገኛለች። እንግዲህ አቶ ብሩክ ከመጣ በኋላም እኔ እኮ መኝታ ቤቱ ተከፍቶ ቢታይ ምንድነው ችግሩ? አንቺ ሴትዮ እያበድሽ ነው በማለት ቢጠይቃትም አዎ አሞኛል እያበድሁ ነው እያለችም አታላ ወደ ምግባቸው መልሳቸዋለች። ቀኑ እንደምንም ብሎ መሽቶ ማታ ላይ ይገኛሉ። ማታ ላይ ቸር አሳድረኝ ብለው ከተኙ በኋላ አሁን ላይ እያሰበች ትገኛለች። ባሏ ተኛ አልተኛ እያለች አይኗን አፍጥጣ እያየችም እሱ ተኝቶ እያለ እሷ ደግሞ ተቀምጣ እንዴት አድርጌ ውሽማዬን ላስወጣው እያለች እያንሰላሰለች ነበረ። የፍራታ ግን ማን ነግሯት ነው እንደዚህ ብላ የተናገረች በማለትም አሁን የዛሬን ብቻ መውጫ ይስጠኝ እንጂ ለሱ ነገ ደርሳለሁ፣ የፍራታን ነገ አገኛታለሁ እያለች ስዝትባትም ነበረ። እንግዲህ ባለቤቷ መተኛቱን check ስታረግ በሆነ system እንዲወጣ ነገረችው። ሞገስም እንደምንም እየተንቀጠቀጠ በሩን ለመውጣት እንደምንም እንደምንም ጥሮ ወጥቷል። አንተ ተልተሎ በል ተልተሎ ሂድ እያለች በእጇ sign እያሳየችውም ነበረ። አቶ ብሩክም የበር ድምፅ ሲሰማ ብትት ብሎ ነበርና የኔ ፍቅር ምን ሆነህ ነው ትለዋለች። እሱም ምን ሆነሽ ነው የማተኙ ሲላትም እንቅልፍ እኮ እምቢ ብሎኝ ነው እያለች እየተርበተበተች እንደምንም ብላ አስተኛችው። የኔ ፍቅር በልተኛልኝ በማለት ድብስ ድብስ አድርጋ የሌባ አይነ ደረቅ ይላሉ እንደዚህ ነውና እሷን መልሳ አስተኝተዋለች። ሞገስም እንደምንም ብሎ በሩን ከፍቶ ሲወጣ ቅድስት ተነሳችና ጋሼ ጋሼ የሆነ ሰው ከዚህ ቤት ነበረ አሁን ሲወጣ አየሁት ብላ ቤቱን ቀውጥ ያደረገችው። አንቺ ውሽማሽን ከፍተሽ አስገብተሽ ይሆናል እንጂ ወይም ደግሞ ማታ አልዘጋሽውም እንጂ ከዚህ ቤት የምን ሰው ነው የሚኖረው? አንቺ ምን ይመለከትሻል? እያለ ወይዘሮ መሀሊት ነገሮች እንዳይነቃባቸው ቅድስትን አፏፏን በማለት ነገሮችን አስታ ቅድስትን ጥፋተኛ አስመስለው ነበረ። እንግዲህ ባለቤቷም እሱን ነገር መቀበል ቢያቅተውም ግቢውን ወጥቶ ጥበቃዎችን ጠይቋቸው ነበረ። እሷም ወደ አልጋዋ ሄዳ ገለል ብላ ተኝታ እንግዲህ ሰራተኛዋን ጉሮሯን አንቃ ወደ ክላሷ ታስገባቻት በኋላ አንቺ ልጅ ልታሳብጂ ነው በማለት በፉከራ ሄዳ ተንጋላ ፈጣሪ እንኳን የዛሬ መውጫ ሰጠኸኝ በማለት ፈጣሪዋንም ስታመሰግን ነበር። እንግዲህ አቶ ብሩክም ነገሮችን ካያቸው በኋላ እንዲሁም ጥበቃዎችን ጠይቆ የሆነ ሰው እየተሯሯጠ ከግቢ ወጣ በማለት መልስ ይሰጡታል። እሱም እችን መረጃ ይዞ ወደ መኝታ ቤቱ አምርቶም ነበረ። እንግዲህ ምን ተፈጠረ የኔ ፍቅር ብላ ስትጠይቀውም እንግዲህ ከግቢው የሆነ ሰው ወጣ ይላታል። እሷም አይ ሰው ማለት እንጊዜን ሰው ታሞበት ነው የሚሆን፣ የሆነ ሰው እየሄደ ነው የሚሆን በማለት ነገሮችን ሸፍናለች። የኔ ፍቅር እቀፈኝ እንጂ ብትለውም ደህና ደሪ በማለት ጥቅልል ብሎ ተኝቷል። እሷም ጥቅልል ብላ ተኝታ ውሽማዋ መውጣቷን ፈጣሪዋን እያመሰገነች ሁለቱም ተያይዘው ተኝተዋል። ሞገስ ካፌ ላይ ነበርና በድንገት የፍራታ ትደውላለች። ወዬ የፍራታዬ የኔ ጣፋጭ እንዴት ነሽ? ደህና ነሽ ወይ? በማለት በፍቅር አይን እየተመለከተ እያወራትም ነበረ። እሷም ግን ደህና ነህ ግን ደህና ነህ እያለች በደጋጋሚ ስትጠይቀው አንቺ ምንድነው የኔ ደህንነት አሳሰበሽ ወይ ደጋግመሽ ስለ ደህንነቴ ጠየቅሽኝ በማለትም ብዙ ነገር አውርቶ ነበር። ብቻ እንደናፈቀችውና እሱ አስፈላጊ እንደሆነች ብዙ ነገርም ሲነግራት ነበር። መጠህ ለምን አትወስደኝም እያለችው አሁን መጣሁልሽ ልወስድሽ ነው በማለት ቢነሳም እንግዲህ ወይዘሮ መሀሊት መጣለች። ትናንትና እኮ እኔ ሁኜ ነው ያተረፍሁ እንጂ ሙተህ ነበረ በማለትም ነገሮችን ጉሽም አድርገዋለች። ምን ማለት ነው ሲላትም አዎ ትናንትና ብዙ ነገር ማድረግ እችል ነበር፣ ግን እኔ ሁኜ ነው ዝም ያልሁት ትለዋለች። አቶ ሞገስ አፈፋ አድርጎ ምን አስበሽ ነበር ሲላትም የያዝክብኝን ቪዲዮ አሳይቼ ወይም ደግሞ ራሴን ማጥፋት እችል ነበረ፣ እንደዛ ካረግሽማ ተሳስተሻል። እኔ እኮ ያምነኛል፣ ስለዚህ ምንም ነገር አያደርገኝም፣ ቀድመሽ የምትሞችው አንቺ ነሽ ይላታል። ምን ማለት ነው ስትለውም እኔም እኮ ወንድ ነኝ እፋለመዋለሁ ሲላትም ወንድነትህንማ አየነው ሽንትህን እኮ መቆጣጠር አቅቶህ ነበር ስትለው ቅይርይር አለ። በዚህ ሰዓት ነበረ በዛ ላይ የልጁ አዳኝ ነኝ። ስለዚህ አንቺን ነው እኔን ነው የሚያምነኝ። እንግዲህ የጨነቀው ብዙ ነገር ያደርጋልና የቻልኩትን አድርጌ ምትጎጂው አንቺ ነሽ በማለት በፊልሚያ አልተቻላትም። እሷም ማለት ማለት ብላ ጥያቄዎችን ብትመልስለትም እንግዲህ አላምን ካልሽ ደግሞ ነገሮችን ሁሉ ቀይሬ የራቁቱን ቪዲዮ ማን እንደሰጠው ሳይታወቅ ከእጁ እንዲገባ አደርጋለሁ በማለትም ጥሏት ሂዷል። እሷም እንግዲህ ሶስት ቢራዎችን በማዘዝ ያዙ ይልቀቁኝ እያለች አለቃችሁን ሞገስ አለቃችሁም እንግዲህ ህፃኗንም አለቃችሁም እነ ቅድስትንም አለቃችሁም በማለት እነ ኤፍራታንም አንድ ባንድ በስማቸው እየተጠሩ አለቃችሁም፣ አጠፋችኋለሁ፣ እንግዲህ እቅዴን ሁሉ አበላሽታችሁብኛል፣ ሞገስ እንቅ አድርጌ ነው የምገል በማለት ዛቻዋን እያጧጧፈችው ትገኛለች። ምሳሌና ብሩክ ሳሎን ላይ እያወሩ ነበርና አሁን ላይ የምወደው አንተን ብቻ ነው ትለዋለች። ሌላስ ብሎ ናማ በጆሮህ ልንገርህ ስትለውም ቅድስትን በጣም ወዳታለሁ በማለት መልስ ትሰጠዋለች። እሱም በጣም ጎበዝ በጣም አሪፍ ካላት በኋላም እንግዲያ መሀሊትን አትወጃትም ወይ ሲላትም እኔ እሷን አልወዳትም ትለዋለች። ለምንድነው መሀሊትን የማትወጃት ብሎ ሲጠይቃትም እሷ አትወደኝም ስለዚህ እኔም አልወዳትም በማለት መልስ ትሰጠዋለች። አንድ ሰው እኮ የወደደውን ብቻ አይደለም መውደድ ያለበት የሚጠላውንም መውደድ አለበት። ስለዚህ ግን ሁሉም ሰው አይታመንም በማለት መልስ ቢሰጣትም እሺ አባዬ ብላ ትዕዛዙን አቶ ብሩክ ሳሎን ላይ አንገቱን ዘቅዝቆ እየተገዘ ነበርና ቅድስት በድንገት መጣች። ጋሼ ግን ቤትና መኪናውን የሚገዛ ሰው ሌላ ሰው ለምን አትፈልግም በማለት በተደጋጋሚ ብትጠይቀውም እሱ ግን ሞገስ ብቻ እንዲገዛ አብሮ አደግ ጓደኛዬ ነው ምን ያደርገኝ ብለሽ ነው በማለት ነገሮችን እያብራራላት ነበረ። አይ ቢሆንም እሱ እኮ ቁርጥ አድርጎ ሊነግርህ አልቻለም፣ ስለዚህ ሌላ ሰው ፈልግ እያለችም ስትጠይቀውም ነበረ። እሱ የሚሰጠኝ ብር ጠቀም ያለ ስለሆነ ለሕክምናው ብዙ ወጪ እንዳላወጣ እሱ ከገዛኝ ትንሽ ሳንቲም ብቻ ስለምጨምር ስለዚህ እሱ እንዲገዛኝ ብዬ ነው በማለት መልስ ይሰጣታል። አይ ቢሆንም እንግዲህ የጓደኛው ያልተጣመላት ቅድስት ነገሮችን ደጋግማ ብትጠይቀውም እሱ ግን እየተዘናጋ የው የሚያውቀው ነገር የለምና ብዙ ነገሮችን እየሸፈነ ይገኛል። በዛ ላይ ደግሞ ሞገስ እሰጥሃለሁ ያለው ብር በጣም ብዙ ስለሆነ ለሌላ ሰው ሊቀይር አልፈለገም። ውድና ክቡር የሆናችሁ የቻናሌ ቤተሰቦች የቀጠለውን ይዤላችሁ እስከመጣ ድረስ እስከዛው ሰናይ ጊዜን ተመኘው። አብዝቼ ወዳችኋለሁ።